ሰላም ጤና ይስጥልኝ ክቡራትና ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የወይራ ዘይትን መጠጣት ምን ጥቅም አለው? የወይራ ዘይት ወይም ደግሞ olive oil ይጠጣል ወይንስ ደግሞ አይጠጣም? ብትጠጡት የምታገኙትን ጥቅምና ጉዳቶችን በዚህ ቪዲዮ ላይ እነግራችኋለሁኝ። እንዲሁም ደግሞ በቀን ምን ያክልስ መጠቀም አለባችሁ የሚለውን በዚህ ቪዲዮ ላይ በዝርዝር የማሳውቃችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁ በ comment ላይ ልታሰፍሩልኝ ትችላላችሁ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። አንዳንድ ሰዎች የወይራ ዘይትን ወይም ደግሞ olive oil ን ይጠጣሉ። የወይራ ዘይት የምንለው ወይም ደግሞ olive oil ከ olives ወይም ደግሞ ከወይራ ዛፍ ፍሬ የሚገኝ የዘይት አይነት ነው ማለት ነው። አንዳንድ ሰዎች ደግሞ የወይራ ዘይትን ይጠጣል ብለው ጥያቄ ይሆንባቸዋል። የወይራ ዘይትን መጠቀም ሰውነታችንን ከመርዞች ለማጽዳት፣ የምግብ መፈጨትን ለማቅለል እናም ክብደትን ለመቀነስ እንደሚረዳ የሚናገሩም አሉ። ሆኖም እነዚህን የሚደግፍ በጥናት ላይ የተመሰረተ ማስረጃ የለም። የወይራ ዘይት በጤና ጥቅሞቹ በሰፊው ይታወቃል። ጸረ ብግነት ወይም ደግሞ anti inflammatory እናም የ antioxidants ባህሪያቶች አሉት እናም አንዳንድ ስር የሰደዱ በሽታዎችንም ለመከላከል ይረዳል። የወይራ ዘይት በተለምዶ በቀላል ለምግብ ማብሰያነት እናም በቀጥታ በሰላጣዎች ላይ በማፍሰስ ለመብላት ጥቅም ላይ ይውላል። ከዚህ ባሻገር አንዳንድ ሰዎች በቀጥታ ዘይቱን መጠጣት ከፍተኛውን ጥቅማ ጥቅሞችን እንድታገኙ ያስችላችኋል ብለው ያምናሉ። ታዲያ ክቡራትና ክቡራን ተመልካቾቼ፣ በዚህ ቪዲዮ ላይ የወይራ ዘይትን መጠጣት ይቻላል ወይንስ ደግሞ አይቻልም፣ ቢጠጣ የሚሰጣችሁን ጥቅምና አያይዤም የሚያስከትለውን ጉዳቶቹን እናም በቀን ምን ያክልስ መጠቀም እንዳለባችሁ አብራራለሁኝ። በሜዲትራኒያን አካባቢ የሚኖሩ አንዳንድ ሰዎች በየቀኑ ጠዋት ላይ 1/4 ሲኒ ወይም ደግሞ 60 ሚሊ ሊትር የወይራ ዘይትን ይጠጣሉ። ይህ ብዙ ጸረ ብግነት ወይም ደግሞ anti inflammatory እናም በሽታ መከላከያ ጥቅሞቹን ለማግኘት አንዱ መንገድ ሊሆን ይችላል። እንዲያውም አንዳንድ ሰዎች የወይራ ዘይትን መጠጣት በምግብ ውስጥ ከመጠቀም የበለጠ ጥቅም እንደሚያስገኝም ያምናሉ። ቢሆንም ይህንን የሚደግፍ ሳይንሳዊ ጥናት የለም። በአጠቃላይ አንዳንድ ሰዎች የወይራ ዘይትን መጠጣት የጤና ጠቀሜታ እንዳለው ይጠቁማሉ። ይሁን እንጂ ይህ በጥናት የተደገፈ ወይም ደግሞ የተረጋገጠ አይደለም። ታዲያ ክቡራትና ክቡራን ተመልካቾቼ፣ የወይራ ዘይትን ብትጠጡት የምታገኙትን የጤና ጥቅሞች ምንድን ነው የሚለውን ዘርዘር አድርጌ ልንገራችሁ። የወይራ ዘይትን በተለይም extra virgin olive oil ን መጠጣት በ antioxidants ናም በጤናማ ቅባቶች የበለጸገ በመሆኑ የተለያዩ የጤና ጥቅሞችን ይሰጣል ማለት ነው። ነገር ግን ይህ በበርካታ ጥናቶች የተደገፈ አይደለም የምነግራችሁ ማለት ነው። በዝርዝር ጥቅሞቹን መጀመሪያ ልንገራችሁ። አንደኛ፣ የሚመከረውን ጤናማ የስብ መጠን ለማሟላት ሊረዳ ይችላል። ብዙ ሰዎች በቂ የሆነ አጠቃላይ ስብን ይመገባሉ። ነገር ግን ብዙዎቹ በተወሰኑ ዘይቶች፣ ለውዝ እናም ሌሎች የእጽዋት ምንጮች ውስጥ የሚገኙትን በቂ polyunsaturated fatty acid እናም monounsaturated fatty acid ን አያገኙም። የአመጋገብ መመሪያዎች እንደሚሉት ከ20 እስከ 35% የምትጠቀሙትን ካሎሪዎችን ከስብ፣ በዋነኛነት ከ polyunsaturated fatty acid እናም ከ monounsaturated fatty acid እንድታገኙ ይመከራል። የወይራ ዘይት በ monounsaturated fatty acid ከበለጸጉት የእጽዋት ምንጮች ውስጥ አንዱ ነው። ስለዚህ የወይራ ዘይትን መጠቀም የዚህ አይነቱን የስብ ፍላጎትን ለማሟላት ይረዳችኋል ማለት ነው። Monounsaturated fatty acid በተለይ ለልብ ጤንነት ጠቃሚ ናቸው እናም የልብ በሽታ ተጋላጭነትን ለመቀነስ ይረዳሉ። Monounsaturated fatty acid በአንዳንድ የእንስሳት ተዋጽኦች ውስጥ ይገኛል። ነገር ግን ጥናቶች እንደሚያሳዩት ትልቁ የጤና ጥቅሞቻቸው የሚገኘው የዚህን ስብን በመመገብ ነው። በየቀኑ 2 የሾርባ ማንኪያ የወይራ ዘይትን መጠጣት ከአመጋገባችሁ በቂ ያልሆነ monounsaturated fatty acid መጠንን ካልተጠቀማችሁ የሚመከረውን የስብ መጠን ለማሟላት ይረዳችኋል ማለት ነው። ስለዚህ አንዱ ጥቅሙ የሚመከረውን ጤናማ የሆነ የስብ መጠን ለማሟላት የወይራ ዘይት ሊጠቅም ይችላል ማለት ነው። ሁለተኛ ደግሞ የወይራ ዘይት የሆድ ድርቀትን ለማስታገስ ይረዳል። የወይራ ዘይትን መጠጣት የሆድ ድርቀትን ያስታግሳል። የሆድ ድርቀት በግምት 34% የሚሆኑ እድሜያቸው ከ60 ዓመት በላይ የሆኑ አዋቂዎችን በከፍተኛ ሁኔታ ይጎዳል። በ4 ሳምንታት ውስጥ በተደረገ ጥናት ላይ አንድ የሻይ ማንኪያ ወይም ደግሞ 4 ሚሊ ሊትር የወይራ ዘይትን በየቀኑ ለ50 የሆድ ድርቀት ላለባቸው የ hemodialysis ህመምተኞች ተጠቅመው ከፍተኛ የሆነ ለስላሳ ሰገራ እንዲኖራቸው አድርጓል። በተጨማሪም የወይራ ዘይትን ከምግብ ጋር መጠቀም ለሰገራ ማለስለሻ ወይም ደግሞ የሆድ ድርቀትን ለማስታገስ ውጤታማ ነው። ከ50 ዓመት በላይ የሆኑ 414 ሰዎች ላይ የተደረገ ሌላ ጥናትም እንደሚያሳየው በሳምንት ከ3 በላይ ሰገራ ከሚያደርጉት ውስጥ 97.7% የሚሆኑት ከፍተኛ መጠን ያለው የወይራ ዘይትን እንደሚወስዱም አረጋግጧል። ምንም እንኳን እነዚህ ግኝቶች ተስፋ ሰጪ ቢሆኑም የወይራ ዘይትን መጠጣት የሆድ ድርቀትን እንዴት እንደሚያስወግድ የበለጠ ለመረዳት ታዲያ ተጨማሪ ጥናቶች ያስፈልጋሉ። ሶስተኛ ደግሞ ትልቁ ጠቀሜታው የወይራ ዘይትን መጠቀም ወይም ደግሞ መጠጣት የልብ ጤናን ለመጠበቅ ይረዳል። የወይራ ዘይት የልብ ጤናን በመደገፍ ረገድ ሚና በሚጫወተው ውህድ monounsaturated ስብ oleic acid ከፍተኛ ነው። የወይራ ዘይት ከሌሎች የስብ ምንጮች ምትክ ጥቅም ላይ ሲውል የልብ ህመምን አደጋ ሊቀንስ ይችላል። እንደውም የምግብ እናም የመድኃኒት አስተዳደር FDA እንዳለው በ saturated fat ከፍ ያሉ ቅባት እና ዘይቶችን በ1.5 የሾርባ ማንኪያ ወይም ደግሞ በ22 ሚሊ ሊትር oleic acid በበለጸጉ ዘይቶች መተካት ለልብ በሽታ ተጋላጭነታችንን እንደሚቀንስ አሳውቋል። ይሁን እንጂ ይህን ጥቅም ለማግኘት ከ oleic acid የሚገኘው ካሎሪዎች በቀን የምትበሉትን የካሎሪ መጠን መጨመር የለባቸውም። እንዲሁም በ7447 ሰዎች ላይ በተደረገ አንድ ጥናት ቢያንስ 4 የሾርባ ማንኪያ ወይም ደግሞ 60 ሚሊ ሊትር የወይራ ዘይትን በየቀኑ የሚበሉ ሰዎች ለ5 ዓመታት ዝቅተኛ ቅባት ያለው አመጋገብን ከተከተሉት ጋር ሲነጻጸር ለልብ ህመም የመጋለጥ ዕድላቸው በ30% ያነሰ ነው። ከዚህም በላይ ብዙ ሌሎች ጥናቶች እንደሚያሳዩት ከፍተኛ የወይራ ዘይትን የሚወስዱ ሰዎች ለልብ ህመም የመጋለጥ ዕድላቸው አነስተኛ ነው። ታዲያ በወይራ ዘይትናም በልብ ህመም ላይ የተደረጉ ጥናቶች እጥረት ባይኖርም የልብ ጤናን ለማሻሻል የወይራ ዘይትን የመጠጣትን ሀሳብ ለመደገፍ አሁንም ተጨማሪ ምርምር ያስፈልጋል። አራተኛ ጠቀሜታው ደግሞ የወይራ ዘይት በሽታ የመከላከል ስርዓትን ያጠናክራል። የወይራ ዘይት ከፍተኛ የሆነ anti inflammatory እናም antioxidants ባህሪያት አለው። በተጨማሪም በ monounsaturated fatty acid ከፍተኛ ነው። በዚህም ምክንያት የወይራ ዘይት በሽታ የመከላከል ስርዓትን ከፍ የሚያደርግናም ኢንፌክሽን የመቋቋም ኃይልን ይጨምራል ማለት ነው። ስለዚህ የወይራ ዘይት ሌላው ጥቅሙ በሽታ የመከላከል ስርዓትን ያጠናክራል ማለት ነው። አምስተኛ ደግሞ የወይራ ዘይት የደም ስኳር መጠን እንዲረጋጋ ያግዛል። በወይራ ዘይት ውስጥ የሚገኙት monounsaturated fatty acid በደም ውስጥ ያለውን የስኳር መጠን እንዲቀንስ ይረዳል። ይህም የኢንሱሊን ምርትን በማገዝ አይነት 2 የስኳር በሽታ ላለባቸው ሰዎች በጣም ጠቃሚ ያደርገዋል። በ25 ጤነኛ ሰዎች ላይ የተደረገ ጥናትም እንደሚያሳየው የወይራ ዘይትን የያዘ ምግብ ከተመገቡ ከ2 ሰዓታት በኋላ በደም ውስጥ ያለው የስኳር መጠን በ22% ቀንሷል። ስድስተኛ፣ የወይራ ዘይት የጉበትን ጤንነት ለመጠበቅም ይረዳል። የወይራ ዘይት እንደ ተፈጥሯዊ laxative ሆኖ ያገለግላል እናም ሐሞት እንዲለቀቅ ያበረታታል። ጉበት ከሰውነታችን መርዞችን እንዲያስወግድናም የስብ ክምችት እንዲቀንስ ይረዳል ማለት ነው። ሰባተኛ፣ የወይራ ዘይት በ antioxidants የበለጸገ ነው። Extra virgin olive oil በ antioxidants ከፍተኛ ስለሆነ ስር የሰደዱ በሽታዎች አደጋ ሊቀንስ ይችላል።
ስትሮክንም ይከላከላል። የወይራ ዘይትን መጠቀም ለስትሮክ የመጋለጥ እድላችሁን ዝቅተኛ ያደርገዋል። ስትሮክ ብዙውን ጊዜ የሚከሰተው ወደ አንጎል በሚፈጠረው የደም ዝውውር መዛባት ምክንያት ነው ማለት ነው። ስምንተኛ፣ የወይራ ዘይት የኮሌስትሮል መጠንንም ያሻሽላል። የወይራ ዘይት የ HDL ወይም ደግሞ ጥሩ ኮሌስትሮል መጠንን በመጨመርና የ LDL ወይም ደግሞ መጥፎ የኮሌስትሮል መጠንን በመቀነስ የኮሌስትሮል መጠንን ያሻሽላል። ጤናማ የሆነ የኮሌስትሮል መጠን እንዲኖረን ይረዳል። ዘጠነኛ፣ የወይራ ዘይት ካንሰርንም ለመከላከል ይረዳል። አንዳንድ ጥናቶች እንደሚያሳዩት በወይራ ዘይት ውስጥ የሚገኙት antioxidants ከካንሰር ጋር በተያያዙ ጂኖች ላይ ጠቃሚ ተጽዕኖን ያሳድራል። ይህም ጸረ ካንሰር ተጽዕኖዎችን ይሰጣል። አስረኛ፣ የወይራ ዘይት የአጥንት ጤናንም ይደግፋል። በ523 ሴቶች ላይ በተደረገ ጥናት በቀን ከ18 ግራም ወይም ደግሞ 20 ሚሊ ሊትር በላይ የወይራ ዘይትን የሚጠጡ ሰዎች የአጥንት ጤንነታቸው ጨምሯል። የአጥንት ጤናን ለመጠበቅ ይረዳል። 11ኛ፣ የወይራ ዘይት እብጠትን ወይም ደግሞ inflammation ንም ለመከላከል ይረዳል። በወይራ ዘይት ውስጥ ያሉ በርካታ ውህዶች oleocanthal ን ጨምሮ ጸረ ብግነት ወይም ደግሞ anti inflammatory የሆነ ውጤቶች አላቸው። ያለ ሐኪም ትዕዛዝ ከሚገዙት የህመም ማስታገሻዎች ጋር ተመሳሳይ የሆነ የህመም ማስታገሻ ውጤትን ሊሰጥ ይችላል። በአጠቃላይ ክቡራትና ክቡራን ተመልካቾቼ የወይራ ዘይት ጸረ ብግነት ወይም ደግሞ anti inflammatory ውህዶችን የያዘ ጤናማ የሆነ ስብ ነው። አዘውትሮ መጠጣት ለልብ፣ ለአጥንትናም ለምግብ መፈጨት ጤና ሊጠቅም ይችላል። የደማችሁን የስኳር መጠንንም ያረጋጋል ማለት ነው። ስለዚህ የወይራ ዘይትን መጠጣት እነዚህን ሁላ በርካታ ጥቅሞችን ይሰጣችኋል ማለት ነው። ታዲያ ክቡራትና ክቡራን ተመልካቾቼ የወይራ ዘይትን መጠጣት የሚያስከትለውስ ጉዳት ምንድን ነው? በተለይ በተለይ ጠቀሜታ አለው ብላችሁ ከልክ በላይ የምትጠጡ ከሆነ ምን ጉዳትን ያስከትላል የሚለውን ደግሞ እነግራችኋለሁኝ ማለት ነው። አሁን በዝርዝር የወይራ ዘይትን መጠጣት በርካታ የጤና ጥቅሞችን ሊሰጥ ቢችልም ሊታሰብባቸው የሚገቡ ጉዳቶችም አሉ ማለት ነው። እነዚህን ደግሞ በዝርዝር እነግራችኋለሁኝ። አንደኛ፣ ከፍተኛ የካሎሪ ይዘት ያለውናም ክብደት መጨመርንም ሊያስከትል ይችላል። የወይራ ዘይት በካሎሪ በጣም ከፍተኛ ነው። በአንድ የሾርባ ማንኪያ ወይም ደግሞ በ15 ሚሊ ሊትር ውስጥ 120 ካሎሪን ይይዛል። ስለዚህ ከምታቃጥሉት በላይ ብዙ ካሎሪዎችን መውሰድ ክብደት መጨመርን ያስከትላል ማለት ነው። በተጨማሪም በቅርቡ የተደረገ ጥናት እንደሚያሳየው የ monounsaturated fatty acid ን መጠንን መጨመር የሰውነት ክብደትን ይጨምራል። በዚህም ምክንያት የወይራ ዘይት ከመጠን በላይ ከተወሰደ ክብደትን ለመጨመር አስተዋጽኦ ያደርጋል። ስለዚህ በቀን የምትወስዱት የካሎሪዎች መጠን ምንም ይሁን ምን የካሎሪ መጠናችሁን መቆጣጠር አስፈላጊ ነው። ሁለተኛ ደግሞ የምግብ መፈጨት ችግርን ያስከትላል። ከፍተኛ መጠን ያለው የወይራ ዘይትን መጠቀም በአንዳንድ ግለሰቦች ላይ ለምግብ መፈጨት ችግር ያጋልጣል። ለምሳሌ እንደ ተቅማጥ፣ በተለይ በባዶ ሆድ የምትጠጡ ከሆነ ማለት ነው። ሶስተኛ ደግሞ የአለርጂ ምላሾችን ያስከትላል። ይህ እንግዲህ ብርቅ ቢሆንም አንዳንድ ሰዎች ለወይራ ዘይት አለርጂ ሊያጋጥማቸው ይችላል። ይህም የቆዳ ሽፍታ ወይም ደግሞ ይበልጥ ከባድ የሆኑ ምልክቶችን ያስከትላል። አራተኛ፣ ከ saturated እናም trans fat ጋር የተያያዙ በሽታዎችን ያስከትላል። የወይራ ዘይት በ saturated እናም በ trans fat ዝቅተኛ ቢሆንም ማንኛውንም ስብን ከመጠን በላይ መውሰድ ለልብ ህመም እናም ለሌሎች የጤና ችግሮች እድገት አስተዋጽኦ ያደርጋል። አምስተኛ፣ ብጉር እናም የቆዳ ሽፍታንም ያስከትላል። ከመጠን በላይ የወይራ ዘይትን መጠጣት በቅባት ተፈጥሮ ምክንያት በአንዳንድ ግለሰቦች ላይ ብጉር ወይንም ደግሞ የቆዳ ሽፍታን ያስከትላል። ስድስተኛ፣ ከመድኃኒቶች ጋር መስተጋብርን ሊፈጥር ይችላል። የወይራ ዘይት አንዳንድ መድኃኒቶችን በመምጠጥ ላይ ተጽዕኖን ሊያሳድር ይችላል። ስለዚህ መድኃኒት የምትወስዱ ከሆነ እናም የወይራ ዘይት ከፍተኛ መጠን ያለውን መውሰድ ካሰባችሁ ከጤና ባለሙያ ጋር መማከር አስፈላጊ ነው። ሰባተኛ፣ ማቅለሽለሽንም ያስከትላል።
ጥቂት ቁጥር ያላቸው ሰዎች የወይራ ዘይትን ሲጠጡ የማቅለሽለሽ ስሜት ሊሰማቸው ይችላል። በተለይም በብዛት ወይም ደግሞ በባዶ ሆድ ላይ የምትወስዱ ከሆነ። ስምንተኛ፣ የሐሞት ከረጢት ችግሮችን ያስከትላል። ብዙ የወይራ ዘይትን በብዛት መውሰድ የሐሞት ከረጢት መኮማተርን ያነሳሳል። ይህም የሐሞት ጠጠር ባለባቸው ግለሰቦች ላይ ችግር ሊሆን ይችላል። ዘጠነኛ፣ የደም መፍሰስ አደጋን ይጨምራል። የወይራ ዘይት ደምን የማሳሳት ውጤት አለው። ይህም የደም መርጋት ችግርን ለመከላከል ይጠቅማል። ነገር ግን ከመጠን በላይ መውሰድ የደም መፍሰስ አደጋን ሊጨምር ይችላል። በተለይም blood thinning መድኃኒቶችን የምትወስዱ ከሆነ። ስለዚህ የወይራ ዘይትን ከምግብ ጋር ስትጠቀሙ ተጨማሪ ጥቅሞችን ይሰጣችኋል። ለምሳሌ የወይራ ዘይትን ከቲማቲም ምርቶች ጋር መመገብ በቲማቲም ውስጥ በሽታን የሚዋጉ አንቲኦክሲዳንቶችን በከፍተኛ ሁኔታ ይጨምራል። ምንም እንኳን የወይራ ዘይት ጤናማ የስብ ምንጭ ቢሆንም እንደ ሙሉ ምግቦች ሁሉ ገንቢ አይደለም። ከመጠን በላይ መጠጣት ሌሎች ጤናማ ቅባቶች፣ አትክልቶችናም ፕሮቲኖች ያሉ ጤናማ ምግቦችን ያስወግዳል ማለት ነው። ከመጠን በላይ የወይራ ዘይትን የምትጠጡ ወይም ደግሞ የምትጠቀሙ ከሆነ እነዚህ ጉዳቶችን ሊያስከትሉ ይችላሉ። ጥንቃቄ ማድረግ አለባችሁ ማለት ነው። በአጠቃላይ ብዙዎቹ የወይራ ዘይትን የመጠጣት ጥቅማ ጥቅሞች በጥናት የተደገፉ አይደሉም ማለት ነው። የወይራ ዘይትን የሚሸጡ ኩባንያዎችን የሚደግፉ ናቸው። የወይራ ዘይትን በመጠጣት ከመጠን በላይ ከተወሰደ ክብደት እንዲጨምር ሊያደርግ ይችላል። እናም ዘይቱን በራሱ መጠጣት ከምግብ ጋር የመጠቀምን ያክል ላይጠቅም ይችላል። እንዲሁም የወይራ ዘይትን ስለመጠጣት የሚገኘው ጥቅም በጥናት የተደገፈ አይደለም ማለት ነው። ታዲያ ክቡራትና ክቡራን ተመልካቾቼ የወይራ ዘይትን መጠጣት አለብን ወይንስ ደግሞ የለብንም? አንተስ ምን ትመክረናለህ ብላችሁ ልትጠይቁኝ ትችላላችሁ። የኔን ምክር ደግሞ አሁን እነግራችኋለሁኝ። የወይራ ዘይት ብዙ የጤና ጥቅሞችን በማስገኘት ጤናማ የአመጋገብ አካል ነው። ይህ የታወቀ ነው። ብዙ ጥናቶች በወይራ ዘይት የበለጸገ አመጋገብን መመገብ ያለውን ጥቅም አስፍረዋል። ነገር ግን ይህን ዘይት በመጠጣት የሚገኘውን ጥቅም የሚደግፉ ጥናቶች ውስን ናቸው። በተጨማሪም የወይራ ዘይትን በብዛት መጠጣት ጤናማ ምግቦችን ከአመጋገባችሁ ውስጥ ያስወግዳል። ስለዚህ የወይራ ዘይትን በጤናማ መልኩ እናም በመጠኑ መጠጣት ትችላላችሁ ማለት ነው። ነገር ግን ስለሚሰጣችሁ ጥቅም በደንብ የሚያስረዳ ሰፊ የሆነ ጥናት የለም። በመጠኑ የምትጠጡ ከሆነ ደግሞ የሚያስከትለው ጉዳት የለም። አንዳንድ ጥቅሞችን የምታገኙ ይሆናል ማለት ነው። ስለዚህ መጠቀምም ትችላላችሁ፣ አለመጠቀምም ትችላላችሁ ማለት ነው። ነገር ግን የወይራ ዘይትን ሳታበስሉት ከአመጋገብ ጋር አሁን ለምሳሌ ከሰላጣ ጋር እናም ከሌሎች ምግቦች ጋር መጠቀም ይመረጣል ማለት ነው። ታዲያ ክቡራትና ክቡራን ተመልካቾቼ በየቀኑ ምን ያክል የወይራ ዘይትን መጠቀም አለብን የሚለውን ደግሞ አሁን እነግራችኋለሁኝ። የወይራ ዘይት አጠቃቀም እንደ አመጋገባችሁ እና እንደ እንቅስቃሴ ደረጃችሁ ባሉ ሁኔታዎች ላይ ከሰው ወደ ሰው ሊለያይ ይችላል። ሆኖም እንደ አጠቃላይ መመሪያ ከ1 እስከ 2 የሾርባ ማንኪያ በቀን መጠቀም ይመከራል ማለት ነው። በአጠቃላይ የወይራ ዘይት በጤና ጥቅሞቹ የታወቀ ቢሆንም ከመጠን በላይ መጠጣት ብዙ የጎንዮሽ ጉዳቶችን ያስከትላል። የወይራ ዘይትን በተመጣጣኝ መጠንናም እንደ የተመጣጠነ ምግብ መመገብ አስፈላጊ ነው። ምንም አይነት ስጋት ወይም ደግሞ የጤና ችግር ካለባችሁ በአመጋገብ ልምዶቻችሁ ላይ ጉልህ ለውጦችን ከማድረጋችሁ በፊት ታዲያ ሁልጊዜም ከጤና ባለሙያ ጋር መማከር ጥሩ ነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። የወይራ ዘይትን ስለመጠጣት ያለውን ጥቅምና ጉዳቶች በስፋት ነግሬያችኋለሁኝ። በቀን ምን ያክልስ መጠቀም አለባችሁ የሚለውን በዚህ ቪዲዮ ላይ በዝርዝር ነግሬያችኋለሁኝ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ጥያቄ ካላችሁ ከዚህ ቪዲዮ ጋር በተያያዘ በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።